ኪንጎ ለአዴ የመጨረሻ ማስጠንቀቂያ ነገራት። እኔ ካሁን በኋላ ሁሌ መናገር ሰልችቶኛል፣ የመጨረሻ ፍቅሬን ይገልጽላታለው ብሎ ለዳይመንድ ነገረው። ዳይመንድም ተው እኔ ነግሬሃለሁኝ ተው ብሎ እሱም ቢመክረው አልሰማም ብሏል። ዴቭ እንደገና እንግዲህ ወደ እሷ ለመመለስም አምሮቷል። መጀመሪያም ያው ፍቅርን አያፈቅራትም፣ ነገር ግን ለአዴ እንጂ ለፍቅር ምንም ስሜት እንደሌለው ለአዴ ተደጋግሞ ነግሯታል። ነገር ግን አዴ ለማናችሁም አንቴም ይሁን ዴቭም ይሁን ባርኮትም ሁለታችሁም ውሸታም ናችሁ በማለትም ነግረዋለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰቦቼ በየዓለም ዳርቻ ያላችሁ ቤተሰቦቼ እንግዲህ ቪዲዮን በ like እየጀመራችሁት እያልኩኝ እንግዲህ ያው የአዴ እና የዴቭ ጉዳይ ወዴት ደረሰ? እሱ ነው ዛሬ ይዤላችሁ የመጣው ሰራተኛ አዴ ማለት ነው። ሰራተኛ አዴ እንግዲህ ያለችበት ሁኔታ በጣም ያሳዝናል ማለት ነው። እንግዲህ ለምለምም እንደዛው በጣም ሁኔታዋ ያሳዝናል። አክስቷ በጣም እያሰቃየቻት ነው። የአባቷ እና የተሰጣትን ሁሉ ነገሯን ወስታባት እንግዲህ ለራሷ አርጋ ልጆቿና እሷን ለማዝናናት እየተጠቀመች ያለችው፣ እሷ ደግሞ ለምለም ደግሞ ክስ ላይ ነው ያለችው። አሁን ደግሞ የመጨረሻ እንግዲህ ሰው እንትን አርጋ እንዲገሏት እያስፈራራቻት ነው ማለት ነው። ለምለምንም በጣም ያሳዝናል። እሷም ሁኔታዋ በጣም አስፈርቷታል ማለት ነው። ላቶ ኤላም ነግራው ነበር። ኤላም እንግዲህ እኔ ካንቺ ጎን ነኝ፣ እኔ አንቺን መቼም አላስከፋሽም፣ በምትፈልጊው ነገር ሁሉ ካንቺ ጋር ነው፣ ካንቺ ጎን ነው በምቆመው በማለትም ገልጾላታል። እስካሁንም ድረስ ይሄን ነገር እንደዚህ ባታረጊ ጥሩ ነው፣ ብተው ይሻልሽ ነበር፣ እንደውም ይሄ ሁሉ እንዳይደርስብሽ ክፉ ነገር እንዲደርስብሽ አልፈልግም በማለትም እሱም ይናገራታል። በዛ ሰዓት እኔ መቼም የአባቴን ውርሶች አልተውላትም፣ ቅርሶች አልተውላትም፣ ልጆቿና እሷ እንዲዝናኑበት አልፈልግም፣ የአባቴን እንትን አስመልሳለሁ በማለትም ተናግረዋለች ማለት ነው። እሱም አብሽሪ ሁሌ ካንቺ ጎን ነኝ በማለት ብርታት ሰጥቷታል። እንቴም እኮ የኔ ባትሆን ቆጪ ነበር እንደማለትም ደርሳለች ማለት ነው። ከልብ ነው ማመሰግነው በማለትም ነግረዋለች ማለት ነው። እሱም አብሽሪ በማለት ከጎኗ እንደሆነ ገልጾላታል። ዴቭ እንግዲህ አዴን አሁንም እንደሚያፈቅራት ነግሯታል። ሊዱ እንግዲህ ተንኮለኛና የሆነች ሊዱ ማለት ነው። ሊዱ ለዴቭ ምግብ ውሰጅለት ብላ ትነግራታለች፣ ለአዴ ማለት ነው። እሱ አዴና እኔና አንቺ እንደዚህ ነው የምንቀጥለው በማለት ብቻው እያወራ ያለ አዴ አንኳኩታ ትገባለች። በዛን ሰዓትም ድንግጥ ብሎ አዴ ብሎ እንግዲህ ይነሳል ማለት ነው። ምግቡን ለማን ነው ሲላት ሊዱ ነች ለዴቭ ውሰጅለት አምጭልኝ ብሎኛል ብላ ነግረኛለች በማለትም ትነግረዋለች። ምግቡንም አስቀምጣ ልትወጣ ስትል እጇን ይዞ አዴ ተይ አናግሪኝ ይላታል ማለት ነው። እንቴና ፍቅር ያላችሁበት ሁኔታ እንደው ጥሩ ነው፣ ስለዚህ ቀጥሉ በማለትም ትናገረዋለች። እኔ ስንቴ ነው የምነግርሽ ለፍቅር ምንም ስሜት የለኝም ቦታም የለኝም ብሎ ይነግራታል ማለት ነው። እንደውም ያላችሁበት ሀዋል በጣም ደስ ስላለ ቀጥሉበት ብላም እሷም በንዴት እንግዲህ ትተው ወጥታለች ማለት ነው። ባርኮትም እንደዚሁ በጣም ተናዷል። ባርኮትም ፍቅርና ዴቭ አንድ ላይ ቁጭ ባሉበት ገብቶ ነበር። ሲገባ ሁለቱንም አብሮ አያቸው። በዛ በኋላ ዴቭ ወጣ። ባርኮት ደግሞ በጣም ፍቅርን ተቆጣት። አንቺ ለምንድን ነው እንደዚህ የምትሰሪው? አለ እሱ ምንም አያፈቅርሽም፣ ላንቺ ስሜት የለውም። እንደው አንድ ቀን እንኳን አፈቅርሻለሁ ብሎሽ ያውቃል ወይ ብሎ ይናገራታል። እኔ በጣም ነው ማፈቅረው በጣም ነው የምወደው ብላ ትናገራለች። እንደው በመሆኑ መቼ ጀምሮ ነው ፍቅር የያዛችሁ ብሎ ይነግራታል። እኔ ከህፃንነቴ ልጅ እያለው ነው ያፈቀርኩት፣ አሁን ግን እድሉን አግኝቻለሁ። ዴቭ እኔ ብሎ መጥቷል። ስለዚህ ዴቭን አፈቅረዋለሁ፣ ወደዋለሁ፣ ከሱ መለየት አልችልም በማለትም ትናደድና ትናገራለች። ባርኮትም እንዴት እንደዚህ ትሰሪያለሽ በማለትም ተናዶ ሲያውራት እንደዚህ ካልሽ እኔ ካሁን በኋላ ወንድምሽ አይደለሁም። አንቺን የሚመክርሽና የምናገርሽ ነገር ካናደደሽ እኔ ካሁን በኋላ ምንም ነገር አልመክርሽም። ነገር ግን ዴቭ አንቺን አይወድሽም በፍጹም በፍጹም አንቺን ብሏታል። በዛን ሰዓት እኔን ይወደኛል አገባው አፈቅረዋለሁ በማለትም ተናዳም እሷም ስትናገር እኔም ካሁን በኋላ ምክሬና ሁሉ ነገር አቆማለሁ፣ ነገር ግን ወንድሜ ብለሽ አትጥሪኝ በማለትም እሱም ተናግሮ ተናዶ ወጥቷል ማለት ነው።
ወደ ኪንጎና ዳይመንድ ደግሞ ኪንጎ እንግዲህ የመጨረሻ ጥያቄን አቀርብላታለሁ ብሎ ለአዴ ይናገረዋል። ዳይመንድም አንቴ ልጅ አትልፋ፣ ስንት ጊዜ ነው አንቴን አልወድህም አላፈቅርህም ብላ እየተናገረች፣ ስለዚህ ሄዳ ይሄን ነገር አውርታ በኋላ የሚጸጸትህን ነገር ይዘህ ከምትመጣ ባትሄድ ይሻልሃል በማለትም ይናገረዋል። በዛን ሰዓት አይሆንም፣ በፍጹም እኔ የመጨረሻ ማስጠንቀቂያ እነግራታለሁኝ፣ እንደማፈቅራት እነግራታለሁኝ በማለትም ተናዶ የሮጠ ይሄዳል። በርም አንኳኩቶ ሲያንኳካ እንግዲህ ፍቅር ትከፍታለች። ከዛ ሁለቱም ዳይመንድና እሱ የት አለች አደይ ብሎ ይጠይቋታል። አደይ የለችም ስራ ነች፣ መልእክት ካላችሁ አደርስላችኋለሁ ትለዋለች። በፍጹም እሷን ጥርልን እያሉ እንግዲህ ባርኮትም ዴቭም ተከትሎ ይወጣሉ። ምን ፈለግከ ብሎ ይጠይቀዋል ማለት ነው። እኔ የፈለግኩት አዴ ነው ብሎ ሲናገረው የአዴ አጠገብ አትድረስ ብዬ ስንቴ ነገርኩህ ብሎ ባርኮቱም ይናገረዋል። ነገር ግን አንቴንም አትድረስ ብዬ ነበር፣ ነገር ግን እኔ ግን መቼም አላረገውም፣ አዴን መቼም አሪቃትም በማለትም ይናገረዋል። አዴም ትመጣለች። እምቢ ሲለው በዛን ሰዓት እየሮጠ ወደ አዴ ይገባል ማለት ነው። በሩን ክፍት አድርጎ እሱ እነሱን ገልምጧቸው ከዛ እየሮጠ ወደ አዴ ሴት አዴ ሳሎን እየጠረገች ነበር። በዛን ሰዓት መጥረጊያው ይወድቃል። በዛን ሰዓት መጥረጊያው ልታነሳ ስትል ዴቭ ጎንበስ ብሎ መጥረጊያዋን አንስቶ እጇን እየያዛት እያለ እሱም ሮጦ ይገባል። እኔ ካሁን በኋላ ምነግርሽ ነገር ይላታል። እኔ አፈቅርሻለሁኝ የመጨረሻ ነው ምነግርሽ፣ ካሁን በኋላ ሰልችቶኛል በማለትም ይነግራታል። እና ከዛ በኋላ ደግሞ እሷም ደግሞ ምንድነው ምነግረኝ ትለዋለች። እኔ ደሃ ስለሆንኩኝ ነው እኔን ማታፈቅረኝ። እነሱም እኮ ብዙ ችግሮች በኋላችሁ ይኖሩባቸዋል። ነገር ግን እንዲህ ለብሶ ስለወጡ ሰው እንትን እንዳትይ በማለትም ይነግራታል። ማን እኔ ስንቴ ነገርኩ፣ የተደጋጋሚ ነገር ነው። ስንቴ አስፋልት ላይ አቁመህ ነገርከኝ፣ ይሄን ሁሉ ነግሬሃለሁ፣ ግን አንተ ግን መቼም አይገባህም ትለዋለች። ዳይመንድም አንቺ የነገረሽን ነገር ስሚ፣ ስለዚህ ይሄ ልጅ ተጎድቷል፣ አንድ መላበዩ በማለትም ይናገራል። ዳይመንድም ተናዶ፣ ዳይመንድ በጣም ነው የሚወደው ኪንጎን ማለት ነው። ኪንጎ እንዲጎዳ አይፈልግም። ነገር ግን ምንም ማድረግ አይችልም። በዛን ሰዓት እሷም አንድ ጥፊ ቅመስ ብለው በዛን ሰዓት እንግዲህ እንደማትወደው ስትነግረው እሱም ትቶ ይወጣል። ሁሉም ሮጦ ይሄዳል። እሱ ሮጦ ሄዶ በረኪና ከሱቅ ገዝቶ ይመጣል። ዳይመንድ ከኋላው የሮጠ ሄደው ወተት ይገዛል። ከዛ በኋላ ደግሞ በጣም ያሳዝናል። እንግዲህ አዴን ይጠራልሃለሁ ብሎት ነበር የሄደው። ወተቱና በረኪናው ተቀብሎ አዴን ሊጠራ ሲሄድ እሱም ሌላ በረኪና እንደገና ገዝቶ 5 ደቂቃ ብቻ ጠብቀኝ በማለትም ይናገረዋል ማለት ነው። በዛን ሰዓት ሊገዛ በሄደበት ሰዓት ደግሞ እንግዲህ ሌላ ገዝቶ መጥቶ ሊጠጣ እንትን ባለበት ነው ያለቀው። ቤተሰብ ቪዲዮን like ያረጋችሁ ይላችኋል። ወሰላሙ አለይኩም።